ሀገራችን ኢትዮጵያ የሙስሊም ሀገራቶች ህብረት ለመቀላቀል
ኢትዮጵያ የ Organization of Islamic Cooperation ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተነገረ።
ሰበር መረጃ ተሰምቷል። ኢትዮጵያ የሙስሊም ሀገራት ህብረትን ለመቀላቀል ጥያቄ ማቅረቧንና
ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ አገራት ትብብር ድርጅት አባል ለመሆን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድ ተመልካቾቼ፣ አሁን ከመሸ የሰማነው መረጃ በጣም አስደሳችና ልዩ የሆነ መረጃ ነው። በዛሬው ዕለት የተለያዩ በርካታ ሚዲያዎች መነጋገሪያ ያደረጉት ጉዳይ ነው። ሀገራችን ኢትዮጵያ፣ መረጃውን ከመናገር በፊት ግን ሁላችሁ ቪዲዮን like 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 share በማድረግ ጀምሩት። ኢንሻአላህ like ያደረጋችሁ ሀገራችን ኢትዮጵያ የሙስሊም ሀገራቶች ህብረት ለመቀላቀል ጥያቄ እንዳቀረበች መረጃዎች እየወጡ ይገኛል። እዚህ screen ላይ እንደምትመለከቱት በጣም በርካታ የዜና መረጃዎች የዘገቡት ይገኛሉ፣ ወይም የተለያዩ website ኦች እየዘገቡት ይገኛሉ። ይህንን በቀጥታ ወደ እናንተ ማድረስ ይሆናል ማለት ነው። አላህ ኸይር አድርገው ኢንሻአላህ። ይህ መረጃ ያስደስታችሁ ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ። እኔ በጣም ደስተኛ ስለሆንኩ ነው በዚህ ሰዓት ይህን ቪዲዮ ለእናንተ እያደረስኩኝ ያለሁት። ኢንሻአላህ ውድ ተመልካቾች መረጃዎችን በቀጥታ እናደርሳለን። ሁላችሁም እንደተለመደው like፣ share ማድረግ እንዳትረሱ። አሁን በቀጥታ ወደ መረጃዎቹ።
ሰበር መረጃ ተሰምቷል። ኢትዮጵያ የሙስሊም ሀገራት ህብረትን ለመቀላቀል ጥያቄ ማቅረቧንና initial application መጀመሯን በዚህ ሰዓት የወጣ መረጃ አሳይቷል። Organization of Islamic Cooperation OIC እንደሚታወቀው ከተባበሩ መንግስታት ድርጅት በመቀጠል ሁለተኛው ትልቁና ብዙ ሙስሊም ሀገራትን በውስጡ የያዘ ተቋም እንደሆነ ይታወቃል። ታዲያ ወደዚህ ተቋም ኢትዮጵያ ለመግባትም application መጀመሯ ተሰምቷል። Organization of Islamic Cooperation OIC እንደሚታወቀው መቀመጫውን ጂዳ ሳውዲ አረቢያ ያደረገና ከ57 በላይ ሀገራትን በውስጡ የያዘ ሲሆንም ይህንን አባል ሀገራትን ለመቀላቀል ታዲያ ኢትዮጵያ ጥያቄ አቅርባለችም። ከፓኪስታን፣ ከቱርክና ከዩናይትድ አረብ ኤምሬትም ድጋፍ ማግኘቷ ተሰምቷል። እዚህ አባል ሀገር መሆን ታዲያ ኢትዮጵያ በ Middle East እንደዚሁም ደግሞ በምስራቅ አፍሪካ ላይም ትልቅ ተጽዕኖ እንዲኖራት ያደርጋል የተባለ ሲሆንም ብሪክስን ከተቀላቀለች በኋላም ታዲያ ወደዚህ ተቋም መግባቷም በቀጠናው ላይ ትልቅና ሀያል ያደርጋታል ተብሏል። ይህንን የኢትዮጵያን ጥያቄ ታዲያ ግብጽ በዋናነት የምትቃወመው ሲሆን ከዚህ ቀደም ማለትም በ2000ዎች ውስጥ ጠቅላይ ሚኒስትር መለስ ዜናዊ ይህንን ጥያቄ አቅርበው ነበር። በዋናነት ግብጽ በመቃወሟ ምክንያትና ከሌሎች የአረብ ሀገራት ኢትዮጵያ ድጋፍ ባለማግኘቷ ወደዚህ ቡድን አባልም ሳንቀላቀል ቀርተን ነበር። አሁን ላይ ግን ጥያቄው በብዙዎች ድጋፍ አግኝቷል ተብሏል። ቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ቀርበው በ Middle East እንደዚሁም ደግሞ በሌሎች የሙስሊም ሀገራትና በአረቡ ዓለም ላይ ያለንን foreign policy አዲስ ስትራቴጂ ልንነድፍ ይገባል፣ በዛም ታዲያ ተጽዕኗችንን ከፍ ማድረግ ይጠበቅብናል ማለታቸው ይታወቃል። አሁን ላይ ታዲያ OIC ን ለመቀላቀል ጥያቄና application መጀመራቸውን ተመልክቻለሁ። መልካም ቀን።
ኢትዮጵያ የ Organization of Islamic Cooperation ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተነገረ። ኢትዮጵያ የ Organization of Islamic Cooperation ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯ ተሰምቷል። ተቀማጭነቱ ጂዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ የተገለጸ ሲሆን ኢትዮጵያ የድርጅቱ አባል ለመሆን የቱርክን፣ ፓኪስታንንና የተባበሩት አረብ ኤሚሬቶችን ድጋፍ ማግኘቷ መስማቱን የዋዜማ ዘገባ ጠቅሷል። ይህ እርምጃም ኢትዮጵያ ዓለም አቀፋዊ ትስስርን ለማጠናከር ያላትን ስትራቴጂካዊ ግብ ለማሳካትና በተለይም ከግብፅና ሶማሊያ ጋር ያላትን ፉክክር ምላሽ ይሰጣልም ተብሏል። ኢትዮጵያ ከዚህ በፊት በአረብ ሀገራት መካከል ህብረት ለመፍጠር የተለያዩ ጥረቶችን ስታደርግ መቆየቷ የሚገለጽ ሲሆን የግብጽ ተጽዕኖ ኢትዮጵያን የ Organization of Islamic Cooperation ና የቀይ ባህር ፎረም ለመቀላቀል ባደረገው ሙከራ እንዳልተሳካለት ይነሳል። ኢትዮጵያ ከህዳሴ ግድብ ሙሌት ጋር በተያያዘ ከግብጽ ጋር በገባችበት ውጥረት የተነሳ ለግብጽ ድጋፍ ሲሰጥ የቆየውን የ Organization of Islamic Cooperation መቀላቀሏ በብዙ መልኩ እንደሚረዳት እየተገለጸ ይገኛል። ኢትዮጵያ የቡድኑ አባል ለመሆን የቀረበውን ሀሳብ በቡድኑ ውስጥ ያለ ተጽዕኖ ፈጣሪ አባል ሀገራት መደገፋቸውም እየተነሳ ይገኛል። ኢትዮጵያ በአሁኑ ወቅት የቡድኑ አባል ለመሆን የምታደርገው ጥረት የግብፅን በሙስሊሙ ዓለም ውስጥ ያላትን ተጽዕኖ ለመቃወም ያለመ ድፍረት የተሞላበት ዲፕሎማሲያዊ እርምጃ እንደሆነም ይነገራል።
በዚህ ሰዓት የተሰማ ሰበር የተባለ መረጃን ወደ እናንተ ላድርስ። ኢትዮጵያ የ Organization of Islamic Cooperation ወይም የእስላማዊ አገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን በዚህ ሰዓት ተሰምቷል። ተቀማጭነቱን በሳውዲ አረቢያ ጂዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩ መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክን፣ የፓኪስታንንና የተባበሩት አረብ ኤምሬቶችን ድጋፍ ማግኘቷም ተሰምቷል። እናንተስ በዚህ ጉዳይ ላይ ሀሳብ አስተያየታችሁን አጋሩን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድ ተመልካቾች፣ እንግዲህ መረጃው እንደተመለከታችሁት ይህን ይመስል ነበረ። ሁላችሁም በጣም ደስተኛ እንደሆናችሁ አልጠራጠርም። ኢንሻአላህ እውነት ነው። በዚህ ዜና የማይደሰት ማንኛውም ኢትዮጵያዊ የለም። ሁሉም ደስተኛ እንደሚሆን አልጠራጠርም። ምክንያቱም በጣም በርካታ የሆኑ አስደሳች ነገሮችን በቀጣይ ጊዜያቶች እንደምንሰማ አንጠራጠርም። ውድ ተመልካቾቼ፣ ምናልባትም ኢትዮጵያ ሙስሊም ሀገራቶችን ህብረት ትቀላቀል ነው በሚለው መረጃ አንዳንድ ወገኖቻችን ቅር እንዳትሰኙ። ኢትዮጵያ ይህን ህብረት ተቀላቀለች ማለት ያው ሌሎች እምነት ተከታዮች ይበደላሉ ማለት አይደለም ወይ ምናምን አይደለም። ከዛ ጋር ምንም የሚገናኝ ነገር የለም። ነገር ግን በጣም በርካታ ጥቅማ ጥቅሞች ሀገራችን ኢትዮጵያ ታገኛለች በእርግጠኝነት። ምክንያቱም እንደነ ዱባይ፣ እንደነ ሳውዲ አረቢያ፣ እንዲሁም screen ላይ እንደምትመለከታቸው እንደነ ቱርክ በጣም በርካታ ሀገራቶች የሀገራችን ኢትዮጵያን ኢኮኖሚ እንደሚያነሱት አንጠራጠርም። ከፍ ትላለች ሀገራችን ኢትዮጵያ። ሀገራችን ኢትዮጵያ ከፍ እንድትል ለሁላችንም ምኞት አለ። መቼስ ሀገራችን ኢትዮጵያ ወደታች ዝቅ እንድትል ማንም የሚያስብ፣ ማንም ደግሞ ለዛም የሚሰራ አለ ብዬ አላምንም። ሀገራችን ኢትዮጵያ ኢንሻአላህ ስሟ ከፍ ብሎ በዓለም ላይ እንደምንሰማ አንጠራጠርም። መጪው ጊዜ የኢትዮጵያ ይሆናል ኢንሻአላህ። ወላሂ በጣም የሚያስደስት መረጃ ነው። ሁላችሁም ቪዲዮውን like፣ share ማድረጋችሁን እንዳትረሱ። ተመልካቾች፣ እንግዲህ ይሄው screen ላይ እንደምትመለከቱት የተለያዩ የሚዲያ አውታሮች እንግዲህ ይህን ጉዳይ ሲዘግቡት ውለዋል ማለት ነው። አሁንም እየዘገቡት እያመሹ ይገኛል። በጣም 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 ነው ደስ ያለኝ። እኔ ወላሂ ሰራሐተን ማንም ኢትዮጵያዊ ቅድም እንደነገርኳችሁ ደስተኛ እንደሚሆን እናምናለን። ነገር ግን በቃ እንደ ሙስሊም ደግሞ በጣም ደስተኛ ነኝ። አልሐምዱሊላህ ረቢል ዓለሚን። ዋናው ነገር ሀገራችን ኢትዮጵያ ከፍ ብላ መመልከት ነው የሁላችንም ደስታ። ስለዚህ ዱዓ ደግሞ ልናደርግበት ይገባል። አላህ ሱብሓነሁ ወተዓላ ፍጻሜውንና ኺታሙን እንዲያሳምረው፣ የሁሉም ስራዎች መጨረሻ ሲያምር ነውና ምናልባትም ይህ እድል ለኢትዮጵያ ከፍታ፣ ለኢትዮጵያ ለውጥ፣ ሁሉም ሃይማኖቶች፣ ሁሉም ብሔሮች፣ ሁሉም በአጠቃላይ ኢትዮጵያ ውስጥ ያለ በሞላው በሁሉም ደስተኛ የሚሆንበትና ጥሩ ነገር ይዞልን እንዲመጣ ሁላችንም ዱዓ እናደርግበት። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። መብሩክ መብሩክ ብያለሁኝ። ኢንሻአላህ ውጤቱም ተቀባይነት ያገኛል ብለን እናምናለን። በቀጣይ ደግሞ ኢንሻአላህ እየተከታተልኩኝ ያሉትን መረጃዎች ወደ እናንተ ማደርስ ይሆናል። በቀጣይ ቪዲዮ እስክንገናኝ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።